ሴት ከዚያ አገር ወጥታ ጌታ ሆይ የዳዊት ልጅ ሆይ ማረኝ፣ ልጄን ጋኔል ክፉኛ ይዞታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለች፣ አሰናብታት እያሉ ለመኑት። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። እርሷም አዎ ጌታ ሆይ፣ ቡችሎች እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። በዚያ ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደ ወደድሽ ይሁንልሽ አላት። ልጇም ከዚያ ሰዓት ጀምሮ ዳነች። አጭር ጸሎት እናድርግ። እግዚአብሔር ሆይ ቃልህን እንድትባርክልን ቃልህን ደግሞ በድንቅ በቅዱሱ መንፈስ አማካኝነት ወደ እኛ እንድትልክ በኢየሱስ ስም እንጸልያለን። አቤቱ ዛሬ ጌታ ሆይ እያንዳንዱ ሰው ከቅዱስ ቃል ኃይል የተነሳ እንደመጣ እንደዛው እንዲያወጣ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ ቀንበርን የሚሰብር እውነት በመካከላችን ይለቀቅ። ነፃ የሚያወጣ እውነት በመካከላችን ይለቀቅ። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ተብሏልና ዛሬ በሁለንተናዊ አርነት የሚገናኘን እውነት በመካከላችን ይምጣ። አቤቱ ሕዝብ በማስተዋል ቃልህን በማፍቀር በመውደድ እንዲሰማ እኔም እግዚአብሔር ሆይ ቃልህን እንደሚገባ እንድናገር በኢየሱስ ስም እርዳኝ። የምናደርገው ነገር ሁሉ ለአንተ ክብር ይሁን በኢየሱስ ስም። ይሄ ማቴዎስ ወንጌል ምዕራፍ 5 ይቅርታ ምዕራፍ 15 ከቁጥር 21 እስከ 28 ያለው ክፍል አንዲት ከነዓናዊት ሴት ልጇ በጋኔል የተያዘባት ሴት ወደ ጌታ ወደ ኢየሱስ ክርስቶስ መጥታ ልጇን እንዲፈውሰው የጠየቀችው ጥያቄ ነው ታሪኩ የሚናገረው። እና በዚህ ክፍል ውስጥ መጨረሻ ላይ ጌታችን ኢየሱስ ክርስቶስ ልጇን ከጋኔል እስራት ነፃ አወጣላት እና ካወጣላት በኋላ ግን ሴትየዋ ያላትን በሴትየዋ ውስጥ ያየውን እምነት በጣም ኢየሱስ አደነቀ እና እምነትሽ ታላቅ ነው ብሎ ራሱ ጌታ ኢየሱስ ክርስቶስ መሰከረላት። ክብር ለእግዚአብሔር ይሁን። እምነትሽ ታላቅ ነው ብሎ ኢየሱስ ክርስቶስ በዚህ ሴትዮ ሕይወት ውስጥ ያየውን እምነት ወይም እቺ ሴት ወደ ጌታችን ወደ ኢየሱስ ክርስቶስ ስትመጣ ያው እንደምታውቁት ከነዓናዊ ነች። ከነዓናዊኖች ደግሞ በብሉይ ኪዳን አሕዛብ ተብለው የሚጠሩ የተረገሙ ወደ እግዚአብሔር መቅረብ የማይችሉ ከእግዚአብሔር ኪዳን ከነ አብርሃም ኪዳን ውጭ የሆኑ ሰዎች ናቸው። በጣም የተጠሉ እንደውም እግዚአብሔር በእስራኤል በኩል የእስራኤልን ርስት እንዲለቁ ሲያሳድዳቸው የነበሩ ናቸውና አሁን ግን በዚህ በወንጌል ውስጥ እቺ ሴት ልጇ በአጋንንት ከመያዙ የተነሳ ስለ ኢየሱስ ክርስቶስ የሰማችው ያላት መረጃ አለ ማለት ነው። ታውቃለች ማለት ነው። ዝም ብላ አይደለም የመጣችው፣ information አላት። ስለዚህ ወደ ኢየሱስ ክርስቶስ መጥታ ልጇን እንዲፈውስላት ጥያቄ አቀረበች። ክፍሉን እንዳያችሁት ጌታችን ኢየሱስ ክርስቶስ እንደመጣች አልፈወሰላትም። ሴትየዋ ጥያቄ ይዛ እንደመጣች ወዲያው ጥያቄዋን ተቀብሎ በቃ ከልጅሽ ጋኔሉ ለቋል አላላትም። መጀመሪያ ዝም ነው ያላት። ሴትየዋ እየጮኸች ልጄ ማርልኝ እያለች እየጮኸች እየተከተለቻቸው እየጮኸች ኢየሱስ ክርስቶስ ምንም አይነት ምላሽ ሳይሰጣት ቆየ እና የሴትየዋ ደጋግሞ መጮህ ደቀ መዛሙርቶቹን ስለረበሸ ደቀ መዛሙርቶቹ እባክህ ሴትዮ በኋላችን እየጮኸች ነውና ልጇን ፈውስላት ገላግላት ብለው ሲሉ እኔ የተላኩት ከእስራኤል ቤት ለጠፉት በጎች ነው፣ ለሌላ አልተላኩም። በነገራችን ላይ ጌታ ኢየሱስ ክርስቶስ ይሄን ነገር ለደቀ መዛሙርቶቹ ሲናገር እየሰማች ነው ማለት ላንቺ አልመጣውም፣ ላንቺ አልተላኩም። ፈውስ አለ፣ ኃይል አለ፣ ነፃ ማውጣት ይቻላል። ግን የመጀመሪያ ተልእኮዬ ከእስራኤል ቤት ለጠፉት ነው። እንደዚህም እየተባለች እንዲህም አይነት ነገር እየሰማች ሴትየዋ ቀጠለች። ክብር ለእግዚአብሔር ይሁን። እንደዚህም እየሰማች ላንቺ አልተላኩም እየተባለች ላንቺ አልመጣውም እያላት ሴትየዋ በመጮህ ቀጠለች እና መጨረሻ ላይ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም። በሌላ አማርኛ ከእስራኤል ወገን ውጭ የሆኑ አሕዛብ ተብለው የሚጠሩ ሰዎች በዚህ context ስታዩት ቡችሎች normally ስታስቡ ስድብ ነገር ነው አይደል? ስድብ ነው እኮ፣ ደስ አያሰኝም፣ ስሜት ይጎዳል። አንቺ ቡችሎች ናችሁ እናንተ ሴትዮዋ still ቡችላም እየተባለች ተስፋ ቆርጣ ጌታ ኢየሱስ ልጄን አይፈውስልኝም ለእኔ ያልተላከም ሲናገር የሰማችውን ተቀብላ አልተመለሰችም። እስከ መጨረሻው ሄደች። ክብር ለእግዚአብሔር ይሁን። እስከ መጨረሻው ላንቺ አልተላኩም እየተባለች ቀጠለች። ቡችላም እየተባለች ቀጠለች። መጨረሻ ላይ ቡችሎች እኮ ጌታ ኢየሱስ ሆይ ከጌቶቻቸው የሚወድቀውን ፍርፋሪ ይበላሉ ስትለው እምነቷን በዚህ sentence ውስጥ በዚህ ቃል ውስጥ አየሁ። ክብር ለእግዚአብሔር ይሁን። ይሄ መልስ በውስጧ ምን አይነት እምነት እንዳለ ለጌታ ለኢየሱስ ክርስቶስ አሳየ። የመጀመሪያው ለምጽፉ ሰዎች እምነት የሚታየው ለሰው አይደለም። ይሄን ጻፉ። እምነት የሚታየው ለጌታ ነው። እምነት የሚታየው ለኢየሱስ ነው። እምነትን ሰው አያይም። እስቲ አንድ ሰው አለ እምነቱ የሚያሳየኝ? እንዴት አድርገህ ልታሳየኝ ነው? ብዙ ጊዜ እምነታችንን ሰዎች እንዲያዩልን እንጥራለን። Especially አገልጋዮች እየጸለዩ ከሆነ፣ ትንቢት እየተናገሩ ከሆነ እነሱን ለማስቆም እምነት እንዳለን ለማሳየት ነገር እንጥራለን። እና እኔ እምነት በፍጹም ለሰው ይታያል ብዬ አላስብም። በምንም መንገድ እምነት ለሰው ሊታይ አይችልም። እምነትን የሚያይ እግዚአብሔር ብቻ ነው። ክብር ለእግዚአብሔር ነው። ምክንያቱም እምነት የልብ ነገር ነው። ሮሜ ምዕራፍ 10 እንደሱ ነው የሚለው። ጌታ ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው። ስለዚህ እምነት የምን ጉዳይ ነው? የልብ ጉዳይ ነው። የውስጥ ጉዳይ ነው። እምነት ልባችን ውስጥ የሚፈጠር ነገር ነው። እምነት በእግዚአብሔር ቃል አማካኝነት በልባችን የሚወለድ ነገር ስለሆነ ልብን ደግሞ ማየት የሚችል ፈጣሪ ብቻ ነው። እና አንዳንድ ጊዜ ለማንም ሰው እምነት እንዳላችሁ ለማሳየት አትጣጣሩ። ማሳየትም አትችሉም። ሰውየውም ሊያይ አይችልም። ደግሞ ለማሳየትም ትቸገራላችሁ። እምነቴን እንዴት ነው አይኔን በጣም በልጥጬ ነው ማሳየው? እንደዚህ ስል አሁን እኔ እያመንኩ ነው ማለት ነው? አይደለም። በጣም ድምፄን ብቀይር እያመንኩ ነው ማለት ነው? እምነትና ድምፅ አይገናኙም። ምንም ግንኙነት የላቸውም። አጋንንትን በስስ ድምፅ ብገስጽም በወፍራም ድምፅ ብገስጽም የሚሰራው እምነትህ እንጂ የድምፅ power አይደለም። እዚህ ጋር ብቻ ይሳሉ፣ እዚህ ጋር no ነው። ክብር ለእግዚአብሔር ይሁን። እና የእምነት ጉዳይ እና ጌታ ኢየሱስ ክርስቶስ እዚች ሴትዮ ላይ የሚደንቅ እምነት አየ። በጣም surprise የሚያደርጋችሁ ጌታችን ኢየሱስ ክርስቶስ በአራቱ ወንጌላት ውስጥ የሁለት ሰዎችን እምነት አድንቋል። የሁለት ሰዎችን እምነት በደንብ ስሙኝ። የመጀመሪያው ሉቃስ 7 ላይ የመቶ አለቃውን እምነት አድንቋል። ትልቅ እምነት ብሎ ጠራው። ያ ቃል ብቻ ተናገር ባሪያዬ ይፈወሳል ያለውን እሱን እምነት ትልቅ እምነት ብሎ ጠራው። ሁለተኛ በጣም ያደነቀው እምነት የዚህ ሴትዮ እምነት ነው። የዚችን የከነዓን። ሁለቱም surprise የሚያደርጓቸው አሕዛቦች ናቸው፣ እስራኤላውያን አይደሉም። ሁለቱም እምነታቸውን ያደነቀላቸው ሰዎች የኪዳን ሰዎች አይደሉም። የኪዳን ሰዎችን እምነት ኢየሱስ እንደውም የኪዳን ሰዎችን ካያችሁ ሲቃወማቸው፣ መንገዱን ሲዘጉበት፣ ማመን ሲያቅታቸው ይሄ የጠራቢው ልጅ አይደለም ወይ የማርያም ልጅ አይደለም ወይ ብለው ዘር ቆጠራ ውስጥ ገብተው እሱን ከማመን ይልቅ ሌላ ሌላ ነገር እየጠቀሱ ወደ አለማመን ሲሳቡ ስላየ የሁለት ሰዎችን እምነት አደነቀና ምንድን ነው ምክንያቱ ብዬ አስባለሁ። ማለት ለምንድን ነው የእስራኤላውያኖችን እምነት ያላደነቀው? ለምንድን ነው የከነዓናዊቷንና የመቶ አለቃው የሮማ የመቶ አለቃውን እምነት ያደነቀው ብዬ ሳስብ የመጀመሪያው ነገር ሳስብ እነዚህ ሰዎች ስለ ጌታ ነገር ከሆኑ ሰዎች የሰሙ ናቸው፣ በወሬ የሚያውቁ ናቸው። ስለዚህ ይሄንን አምላክ አምልከውት አያውቁም። እነዚህ ዛፍ ሲያመልኩ፣ ቅጠል ሲያመልኩ፣ ከዋክብት ሲያመልኩ የኖሩ ስለሆኑ ያውን አምላክ ሲያውቁት ለማመን አልተቸገሩም። እስራኤል ግን ከእግዚአብሔር ጋር ሰንብታለች፣ ቆይታለች። ገባችሁ? ከአብርሃም ዘመን ጀምሮ ነው የሚያውቁት። ስለዚህ እምነታቸው በጣም weak ነው። አንዳንድ ጊዜ ከጌታ ጋር በጣም መለማመድ፣ ከቃሉ ጋር መለማመድ እምነታችንን ያዳክመዋል። እና ለእግዚአብሔር ነገር አዲስ መሆን፣ ለእግዚአብሔር ነገር ዛሬ እንደሰማ ዛሬ እንደመጣ ሰው መሆን ግን እምነታችንን ያነሳሰዋል። ክብር ለእግዚአብሔር። እና ታላቅ እምነት ነው ያለሽ አላት። ታላቅ እምነት። ስለዚህ እቺ ሴትዮ እንድጽፉ የምፈልገው ሌላኛው point ችግር ብቻ አይደለም በሕይወቱ ያለው እምነትም አለ። አንዳንድ ጊዜ ችግር ብቻ በሕይወታችሁ ካለ ከባድ ነው። እምነት ሊኖራችሁ ይገባል። ክብር ለእግዚአብሔር ይሁን እንጂ ለችግራችሁም የሆነ እምነት ሳይኖራችሁ problem ብቻ። እቺ ሴትዮ ትልቅ ችግር አለባት፣ ትልቅ እምነትም አላት። ትልቅ እምነት አላት። ጌታን ማመን አልተቸገረችም። ላለባት ችግር እግዚአብሔር ጋር ክርስቶስ ጋር መፍትሄ አለ ብሎ ማሰብ አልቸገራትም። በነገራችን ላይ እቺ ሴት ከዚህ በፊት ከሰዎች ጋር ሆና መጽሐፍ ቅዱስ አጥንታ የምታውቅ አይመስለኝም። ሁሉን ቻይ ነው የሚል፣ ሁሉን አዋቂ ነው፣ ሁሉን ይችላል፣ ይሄን የሰማች አይመስለኝም።
ግን በቃ ጥቂት የሰማችውን ነገር አምና ለእኔ ልጅ ኢየሱስ መፍትሄ አለው፣ የልጄ ችግር ከኢየሱስ አይበልጥም፣ ኢየሱስ ጋር መድኃኒት አገኛለሁ ብላ በሙሉ እምነት መጣች። እንግዲህ እንደመጣች ቅድም ነግሬያቸዋለሁ፣ challenge ነው የገጠማት። ላንቺ አልተላኩም የሚል challenge። ሴትዮዋ ትጮዋለች። ላንቺ አልመጣውም ትጮዋለች። የልጆችን እንጀራ ለቡችሎች መስጠት አይቻልም ትጮዋለች። እና ኢየሱስ ክርስቶስ በጣም ገረመው። በነገራችን ላይ በኋላ point ኦች ላይ እመጣበታለሁ። እግዚአብሔር ለችግራችሁ ላላችሁበት አላስፈላጊ ሁኔታ መልስ እንዲሰጥ ከፈለጋችሁ ዋና እግዚአብሔር መልስ እንዲሰጥ የሚያደርገው ነገር እምነት ብቻ ነው። ብዙ ጊዜ እኛ ከማመን ይልቅ ወደ ማሳዘን እናደላለን። በጣም አንጀት መብላት እግዚአብሔርን በጣም በቃ ጌታ ሆይ እንዴት ነው የኔ ነገር። በነገራችን ላይ በዚህ way እኮ አንዳንድ ሰዎችን convince አድርገን ወደኛ ችግር መጥቶ ይሆናል። እኔ አሁን ልጆቼ ሁሌ ነው የምነግራችሁ፣ ልጆቼ የሆነ ነገር ይፈልጋሉ። ካልሰጠዋቸው እምቢ ካልኳቸው አይተውትም፣ ቴክኒክ ቀይረው ይመጣሉ። ገብቷቸዋል። ግን approach ኣቸው ሁልጊዜ ወደ መጨረሻ አካባቢ እንደማልሰጣቸው እርግጠኛ ከሆኑ በቃ እምቢ ካልኳቸው ከእጁ አላወጣም ብለው ካሰቡ ወደ ማሳዘን ነገር፣ አንገት ወደ መስበር፣ ቅልስልስ ወደ ማለት ይመጣ now። የኔ ልጅ አሁን እንደዚህ ኖሮ ኖሮ አስቡት፣ አማኝ ቢሆን እችኑ ነው apply የሚያደርገው። እዚህ መጥቶ እግዚአብሔርም ጋር በቃ እንደዚህ ብሎ ነገር ነው የሚቆመው። እና እግዚአብሔር ለችግራችሁ ምላሽ መስጠት እንዲችል የሚያደርገው ያላችሁበት ሁኔታ አስከፊ መሆኑ፣ እናንተ ማሳዘናችሁ፣ በጣም የበዛ እንባ ማንባታችሁ፣ የበዛ ለቅሶ ማልቀሳችሁ ሳይሆን በእናንተ ልብ ውስጥ እግዚአብሔር በዛ ጉዳይ ላይ እንደሚችል፣ እሱ ለዛ ጉዳይ መፍትሄ እንዳለው ምንም ሳትጠራጠሩ በሙሉ እምነታችሁ በሙሉ ልባችሁ እሱ ላይ ከተደገፋችሁ ያንን ችግር እግዚአብሔር ይነቅለዋል። እስቲ ጩና አሜን በሉ። እምነት ብቻ ነው የሚያስፈልጋችሁ። እምነት መንፈሳዊ እጅ ነው። አሁን ሰለሞን የሆነ ነገር እንዲሰጠኝ ከፈለግኩኝ እጄ መዘርጋት አለ። እንዴት ነው የምቀበለው? እስቲ ስጠኝ። እጄን መዘርጋት አለብኝ። እምነት ማለት በመንፈስ ዓለም ውስጥ የእጅ ማለት ነው። ስለዚህ እኔ ከሰዎች የምፈልገውን ለመቀበል የግድ እጄን መዘርጋት አለብኝ። እጅ ያስፈልገኛል። በመንፈሳዊ ዓለም ውስጥ ከእግዚአብሔር የሚያስፈልገውን ነገር ለማግኘት እምነት የሚባለው ነገር በጣም vital ነው፣ በጣም important ነው። በነገራችን ላይ የሰውና የእግዚአብሔር ግንኙነት ማዕከላዊ point ኡ እምነት ነው። እኔ እንዳምን ተጠራው፣ እግዚአብሔር እንዲታመን አለ። ስለዚህ እግዚአብሔር ሁሌ የሚታመን ነው፣ እኔ ማመን ነኝ። ግንኙነታችን እኔ እሱን በማመን እሱ በእኔ በመታመን፣ እሱ ችሎታ አለው፣ ኃይል አለው፣ አቅም አለው። አቅሙን እያወቅ ችሎታውን እያወቅኩኝ ለሚገጥሙኝ ነገሮች ለሚመጡብኝ ነገሮች ይረዳኛል፣ ያግዘኛል እያልኩ በሙሉ ልቤ በእሱ ላይ እየተደገፍኩ እንዴት ነው? ስለዚህ የእግዚአብሔር ቃል ለምሳሌ እምነት ከመስማት ነው የሚላችሁ። ቃሉ ከሚረዳችሁ ነገር አንዱ በውስጣችሁ በቃሉ አማካኝነት እምነት እንዲኖራችሁ ቃሉ ይደግፋችኋል። ስለዚህ እምነት ከየት ይመጣል ካላችሁ ከእግዚአብሔር ቃል ነው የመጣው። አሜን። ከትምህርት ነው የመጣው። ስለ እግዚአብሔር ባወቃችሁ ቁጥር በሱ መታመን አይከብዳችሁም። ችሎታውን በሰማችሁ ቁጥር በሱ መደገፍ አይከብዳችሁም። ስለ ባህሪው በሰማችሁ ቁጥር okay የማይለወጥ ስለሆነ እንዴት አላምነውም? አምነዋለሁ። ለምን? ምክንያት አይለወጥም። እንደማይለወጥ ከታወቅ ከቃሉ ቃሉ እንዴት ረዳ? እንደማይለወጥ ነገረና እምነትን በሱ ላይ በማይለወጠው ላይ እንድታኖር መከረ ማለት ነው። ስለዚህ እምነት የሚባለው ነገር በጣም በጣም important። በነገራችን ላይ እቺን ነገር ልንገራችሁ፣ ከዛ ወደ point እመጣለሁ። ሐዋርያት ሥራ ምዕራፍ 10 ላይ አንድ ቀርኔሌዎስ የሚባል መቶ አለቃ እግዚአብሔርን በራሱ መንገድ የሚፈልግ ሰው፣ ዕጣን እያጠነ ምጽዋት እየሰጠ በራሱ መንገድ የሚፈልግ ሰው አለና እግዚአብሔር ከሰማይ ሲያየው ሰውየው በራሱ መንገድ ጌታን ለማወቅ ይጥራል። ስለዚህ መልአክ ላከና የደህንነትን መንገድ እንዲነግሩት ላከለት እና መልአኩ ገባ፣ ሰውየው ቤት ገባና እግዚአብሔር ምጽዋትህን ተቀብሎታል፣ ስለትህን ተቀብሎታል። ስለዚህ የደህንነት መንገድ እንዲነግርህ ጴጥሮስን ከቁርበት ፋቂ ቤት አስልክና አስጠራው አለው። ስሙኝ፣ ጴጥሮስ ደግሞ የሚባል ሰው አይሁዳዊ ነው። እንደምታውቁት አሕዛብ ለነሱ የረከሰ ነው። አሕዛብ አይጨብጡም፣ አብረው አይበሉም፣ አብረው አይውሉምና የመጀመሪያ የጴጥሮስ challenge ምንድነው? ወደዚህ ሮማዊ ቤት እግዚአብሔር እንዲሄድ በመልአክ በኩል ላከው። መልአኩ መጣ። ከዛ መንፈስ ቅዱስ ሳትጠራጠሩ ውጣ አለው። ጴጥሮስ ቀርኔሌዎስ ቤት ገባ። ሲገባ እቺን ነገር በደንብ ስሙኝ። ሲገባ ጴጥሮስ እግዚአብሔር የጴጥሮስን attitude ያውቀዋል። እንደውም ከዛ ፊት ካወቃችሁ 3 ጊዜ ነው ሸማ አውርዶ ዶሮ ያሳየው። አሕዛብ ለነሱ የረከሱ ስለሆኑ still የእግዚአብሔርን የአዲስ ኪዳን ፕሮግራም ስላላወቀ፣ እግዚአብሔር በአዲስ ኪዳን የወደደው ዓለምን እንደሆነ ስላልገባው፣ ሁሉም በክርስቶስ እንደተወደደ ስላልገባው፣ እነሱ አሕዛብ ብለው ያገለሏቸው በክርስቶስ እግዚአብሔር እንደገና እንደተቀበላቸው ስላልገባው ጴጥሮስ መሄድ አልቻለም።
እና surprise የሚያደርግ ነገር ልንገራችሁ። ምንም እንኳን መንፈስ ቅዱስ ቀርኔሌዎስ ቤት እንዲሄድ ቢገፋፋው ጴጥሮስ ቀርኔሌዎስ ቤት ገብቶ የማያረጋቸውን ነገሮች እግዚአብሔር ያውቃል። ታዟል። እግዚአብሔር ነው ያዘዘው። ሂድ ተብሏል። መንፈስ ቅዱስ ነው ሂድ ያለው። ምንም አማራጭ ስለሌለው ሰውየው ቤት ገብቷል። ስለዚህ እግዚአብሔርም እንደሚያውቅ ታውቃላችሁ። በፍጹም ጴጥሮስ በእጁ እንደማይነካው እግዚአብሔር ያውቃል። ቢገባም በጣም ተጠንቅቆ ጥግ ላይ በኩርሲ ወንበር ጥግ ላይ ተቀምጦ እግዚአብሔር ያለውን ብሎት እንደሚሄድ እግዚአብሔር ያውቃል። ስለዚህ ምን እንዳለ ታውቃላችሁ? ጴጥሮስ በጣም በጥንቃቄ ነው የገባው እና ቀርኔሌዎስና ቤተሰቦቹ ቁጭ ብለዋል። ከዛ ቀርኔሌዎስ ምን አለው? ከእግዚአብሔር የተላከውን ነገር ልንሰማ እኛ ሁላችን በፊት አለን አለው። አሁን ጴጥሮስ imagine፣ አሁን እኛ የመንፈስ ቅዱስ ሙላት ስንጸልይ ቸርቹ ታውቃላችሁ፣ እጅ እንጭናለን፣ ካቃተን እናለማመዳለን ምናምን፣ common way እሱ ነው። አሁን ጴጥሮስ ገብቶ ገና እኮ ነው ሐዋርያ ሥራ ምዕራፍ 10 ላይ ገና ገብቶ surprise የሚያደርገኝ አፉን በከፈተ ጊዜ፣ ጴጥሮስ ለመናገር አፉን በከፈተ ጊዜ በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። ለምን? ጴጥሮስ እጅ እንደማይጭን እግዚአብሔር ያውቃል። እጅ ጭኖ እንደማይሞላቸው እግዚአብሔር ያውቃል። ስለዚህ እግዚአብሔር መስራት ያለበት በጴጥሮስ condition ሳይሆን በራሱ ፕሮግራም ነው። እስቲ ጩኹና አሜን በሉ። አንዳንድ ጊዜ ይኸውላችሁ ግድ የላችሁም ይሄ ነገር ምን አንዳንዶቻችን እንድንፈወስ በጣም እንታገላለን። Specially ይፈውሳሉ ብለን የምናስባቸው ሰዎች ስጦታ አላቸው ብለን እንዲፈውሱን እንጋጋጣለን፣ እንሞክራለን፣ በአቋራጭ እንገባለን፣ ጭንቅላታችንን እናሾልካለን፣ እንትን እናደርጋለን፣ በዚህ እንወጣለን። Surprise የሚያደርጋችሁ እግዚአብሔር ሊፈውሳችሁ ከፈለገ ልክ ጴጥሮስን እጁን ሳይጭን መንፈስ ቅዱስ አልፎ እንደ ቀርኔሌዎስ እንደሞላ እግዚአብሔር ሊነካ ከፈለገ የሰው አጅር እጅ አይከለክለውም። የሰው አንተ እንዳትፈወስ መከልከል አይከለክለውም። ጩኹና እስቲ አሜን በለው። አይከለክለውም። ጴጥሮስ ሲያወራ ቀርኔሌዎስ ጀመረ። ኦራ ባባባባባ መቶ አለቃው ከነ ማዕረጉ፣ ሚስቱ ቀጠለች፣ እዚህ ጋር ቀጠለ፣ ሰራተኛው ቀጠለ። ከዛ ጴጥሮስ ያለውን መነግራችሁ ጴጥሮስ ደነገጠ። አሕዛብም መንፈስ ቅዱስ ይሞላሉ እንዴ? ተመልከቱ፣ ጴጥሮስ ሊነካቸው ያልፈለጋቸውን ሰዎች መንፈስ ቅዱስ አልፎ፣ እስቲ ጩኹና ባካችሁ አሜን በሉ። መንፈስ ቅዱስ አልፎ ጴጥሮስ የተጠየፈውን መንፈስ ቅዱስ አልፎ መቶ አለቃው የመንፈስ ቅዱስ ቤተ መቅደስ ሆነ። Surprise የሚያደርጋችሁ ምንድን ነው? የዛን ቀን ጴጥሮስ ቀርኔሌዎስ ቤት ገብቶ ቀርኔሌዎስ አይደለም የተፈወሰው፣ ጴጥሮስ ነው። ምክንያቱም ለካ እግዚአብሔር አለ። በኋላ ወጣና surprise የሚያደርጋቸው ወጣ። ከቀርኔሌዎስ ቤት ሹልክ ብሎ ወጣ። ሰራተኛዋ መንፈስ ቅዱስ ትናገራለች፣ ጥበቃው መንፈስ ቅዱስ ተሞልቷል፣ እንትኑ መንፈስ ቅዱስ ተሞልቷል። ሰውየው ቅን ስለሆነ ቤቱ በሙሉ በመንፈስ ቅዱስ ተቀጣጥሏል። ጴጥሮስ ቀስ ብሎ ተመልሶ ሐዋርያቶቹ ጋር ሄደና ኧረ ጉድ ጉድ ጉድ፣ ሂዱና ሐዋርያት ሥራ 11 አንብቡ። ጉድ ጉድ ምን ሆነ ጴጥሮስ አሉት። ከዚህ ቀን ጀምሮ ማንንም ሰው አሕዛብ ላለማለት እማይረባ ላለማለት ተምሬ ነው የወጣሁት። እንዴት? ለካ እግዚአብሔር የሰውን ፊት አይቶ አያደላም። የሰውን ፊት አይቶ፣ ጩኹና አሜን በሉ። ምን ማለት ነው? ሰው ወደ እግዚአብሔር ሲመጣ በ physical status ኡ እግዚአብሔር ሰውየውን አይለየውም። አንድ ተለቅ ያለ ሰው ተነስ ካለ ሰው ጋር ቢመጣ ተለቅ ላለው እግዚአብሔር ቅድሚያ አይሰጥም። እግዚአብሔር የሚያደላው ፊት አይቶ አይደለም። እግዚአብሔር የሚያደላው እምነት አይቶ ነው። እግዚአብሔር የሚያደላው ሰው በሱ ላይ በተደገፈ፣ ሰው በሱ ላይ በታመነ። እስቲ ጩኹና አሜን በሉ። ገንዘብ አይቶ አያደላም። ዘር አይቶ አያደላም። ትምህርት አይቶ አያደላም። እድገት አይቶ አያደላም። እግዚአብሔር ማንም ሁን ማንም፣ አሕዛብም ተባል ማንም ተባል፣ በሱ ላይ እምነት ካለ፣ በሱ ላይ የምትደገፍ ሰው ከሆንክ፣ እግዚአብሔርን ከሌላ ነገር ጋር ደባል ካላደረግከው፣ በሆነ ልብ ገንዘብ ላይ በሆነ ልብ እግዚአብሔር ላይ ሳይሆን ሙሉ ልብን ወስደህ ፈጣሪ ላይ ካኖርክ እግዚአብሔር እንዲህ አይነት ሰዎችን አያልፍም። እስቲ ጩኹና አሜን በሉ። አያልፍም። Only faith፣ እምነት ነው የሚያስፈልጋችሁ። እስቲ አንድ ጥያቄ ልጠይቃችሁ። ኢየሱስ ክርስቶስ ከዚህ ሴትዮ ጋር ስለ ዘሯ መቼ አወራ? እቺ እኮ ከነዓናዊ ነሽ መቼ አላት? አላላትም። አንቺ ከእስራኤል ወገን ውጭ ነሽ። በነገራችን ላይ እኮ ገና አልሞተም ኢየሱስ። ገና እኮ ደም እኮ አልፈሰሰም። አሕዛብ እኮ በክርስቶስ መስቀል በኩል ነው ወደ እግዚአብሔር የገቡት። ገና እኮ አልገቡም። ለዚህ እኮ ነው አራቱ ወንጌላት ብዙ የመጽሐፍ ቅዱስ አዋቂዎች ብሉይ ኪዳን ውስጥ ነው ያሉት የሚሉት።
አዲስ ኪዳን የጀመረው ከሐዋርያት ስራ በኋላ ነው ብለው የሚያምኑት አዲስ ኪዳን የጀመረው በክርስቶስ የመስቀል ላይ ስራ ወይም በደሙ መፍሰስ ስለሆነ ደሙ ከፈሰሰ በኋላ ያለው ጊዜ ነው አዲስ ኪዳን ይላሉ። ስለዚህ አራቱን ወንጌል የብሉይ ኪዳን part አድርገው የሚያስተምሩ የመጽሐፍ ቅዱስ አዋቂዎች አሉ። አሁን የእሱ ነው እሱ አይደለም አይደለም። Point ኤ እቺ ሴትዮ ምኗንም አልጠየቅም፣ ምኗንም ትልቅ እምነት ይዛ መጣች። ትልቅ faith፣ ትልቅ እምነት። በነገራችን ላይ እምነት በደንብ እንድታውቁ ፈልገው ከውጭ የምታገኙት ነገር አይደለም። እምነት የእግዚአብሔር ቃል ብቻ በውስጣችሁ የሚፈጥረው ነገር ነው። ብቻ በቃ the only የእምነት source የእግዚአብሔር ቃል ነው እንጂ እምነት ካላቸው ሰዎችም አይጋባም አይገባም። ብትሸሻቻቸው አብራቸው ብትውል በፍጹም አይገባም። ምክንያቱም እምነት በውስጥ የሚኖር ነገር ነው፣ በውጭ የሚሰጥ ነገር አይደለም። እኔም አካፍልም እሰጥ ነገር አይደለም። እና እምነት በነገራችን ላይ እግዚአብሔርን ለማመን ሁለት ነገር ማወቅ በቂ ነው። ሁለቱ ነገር ላይ እርግጠኛ ከሆናችሁ ግጥም አድርጋችሁ ማለት የመጀመሪያው እናንተ እግዚአብሔርን ለምታምኑት ጉዳይ ችሎታ አለው ወይ ነው። First ጥያቄ፣ አለው ችሎታ? እስቲ አንድ ጥያቄ ያለው ሰው ምንድን ጥያቄ አለ? ምን ነው ጥያቄ? ምንም የለ እንዳያልፍ ጌታ። እሺ ምን ነው ጥያቄ ንገረኝ። የስራ ጥያቄ። Okay። አሁን ጥያቄ ለአንተ የስራ ጥያቄ እግዚአብሔር ችሎታ አለው ወይ? አሁን እምነት የሚጀምረው በምታምነው ነገር ችሎታ ላይ እርግጠኛ በመሆኑ ችሎታ አለው ወይ? አቅም አለው ወይ? ያን ነገር solve ማድረግ ይችላል ወይ? ስለዚህ የእምነት የመጀመሪያ point ኡ ችሎታ ነው። ለምሳሌ እኔን 1 ሚሊዮን ብር ፓስተር ሚኪ ሊሰጠኝ ይችላል ካልክ ታምነኛለህ፣ ካልቻልኩ አታምነኝም። ስለዚህ እምነት ችሎታን ታሳቢ ያደርጋል። ችሎታን ትተህ አይደለም የምታምነው። እኔ እኮ አሁን ትልቅ promise ልሰጥ እችላለሁ፣ አደርገዋለሁ ወይ? ካላረኩት ልታምነኝ አይገባም። ማድረግ እማልችል ከሆነ ልታምነኝ አይገባም። ስለዚህ የእምነት የመጀመሪያ መነሻው የሚታመነው ነገር ችሎታ ነው፣ አቅም ነው፣ ጉልበት ነው፣ ኃይል ነው። አሁን ያለባችሁ እግዚአብሔር የምትፈልጉበትን በሽታ ሊፈውስ ይችላል። በነገራችን ላይ ችሎታውንም እናንተ አይደለም የምታረጋግጡት። ይችላል እንዴ ብላ አይደለም የምታረጋግጠው። ምክንያቱም ከአንተ በሽታ በላይ የሞተ ተነስቷል። የሞተ ስለተነሳ አሁን ያንተን በሽታ ይችላል አይችልም ብለህ፣ ምክንያቱም አልዓዛር የሚባል ተነሳ ብሎ አንተ ጥያቄ እንዳትጠይቅ አድርጎ ነው ያስቀመጠ። Already አልዓዛር ተነስቷል። Already ሳራ ወልዳ። እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን፣ ምን ማለት ነው? ሐና በዙሪያችን አለች፣ ሳራ በዙሪያችን አለች፣ አልዓዛር በዙሪያችን አለ። እግዚአብሔርን በበሽታ ጉዳይ ማመን ሲከብድ አልዓዛር አለ። እግዚአብሔርን በእድሜ ጉዳይ ማመን ሲከብድ ምርጥ ምርጥ እድሜ የነበራቸው እነ ሐና የማይደረስባቸዋል። ማለት ችሎታ አለው። እስቲ ዛሬ በደንብ መጸለይ እፈልጋለሁ። ችሎታ አለው ወይ ለእናንተ ጥያቄ እግዚአብሔር ይችላል ወይ? ይችላል ወይ? ስራ መስጠት ለአንተ ይችላል ወይ? ይችላል ወይ? ያን በሽታ መንቀል ይችላል ወይ? ያን ነገር ማስወገድ ይችላል ወይ? ይችላል። እኔ አንዳንድ ጊዜ በጣም ግርም የሚለኝ ነገር ሰዎች እግዚአብሔር አረገው ብለው የሚገለባበጡበት ነገር ይገርመኛል። ለምሳሌ ስምህን ቢጠራ እና ምን ይጠበስ? እግዚአብሔር ከሆነ የጠራ የኔ አሁን question እግዚአብሔር ከሆነ ምንም ስም ሳይኖር ሁሉ እኮ ያውቃል። ስም ነገር ሳይኖርህ ያውቃቸዋል። ምንም it is not new። እኔ ከጠራው ግን ተገረም። ለምን? እኔ ከእውቀት ከፍዬ ነው የማውቀው። ከእውቀት ከፍሎ የሚያውቅ ሰው ያንተን የተሰወረ ነገር ከተናገረ ሰውየው አስደናቂ ነው። እግዚአብሔር ከተናገረ ምን ይገርማል? እግዚአብሔር ያን ችግር ከነቀለ ምን ይገርማል? አልዓዛር ሲነሳ እኮ እነ ማርታ ያሮጡት አስነሹ ኢየሱስ ስለሆነ ነው። እንዴት ትሮጣላችሁ? ኢየሱስ ከሆነ ነው ያለው። ከዛ በኋላ expect የሚደረገው ሰውየው ብድግ ብሎ እንደሚመጣ እንጂ expect የሚደረገው ይመጣል አይመጣም የሚባል ነገር እኮ የለም። እሬ ነገር ወረር ይሆናል። ጌታ ካዘዘ ወረር አይደለም። ጌታ ካለ ወረር አይደለም። እሱ እስቲ ጩና አሜን በሉ። አይደለም። ሁለተኛ እምነት የሚመሰረተው መጀመሪያ የሚታመነው ነገር ችሎታ ላይ ነው። ሁለተኛ የሚታመነው ነገር ባህሪ ላይ ነው። አንዳንዱ ችሎታው ይኖረውና ደግሞ ባህሪው የለውም። ለምሳሌ እሰጥሃለሁ ብሎ ሀሳቤን ቀይሬያለሁ ይላል። The next day እንዴት ታምነዋለህ? እንደዚህ እንደ አየር ሁኔታ የሚቀያየር ሰው እንዴት አድርገህ ነው? አሁን እግዚአብሔርን ማመን የማይከብድህ፣ ማመን የማይከብድህ ለዚህ ልታምኑ ትችላላችሁ። እግዚአብሔር ለሳራ የተናገረውን አሰበ። ምን ማለት ነው? ሴትዮዋ አይደለችም የጎተጎተችው። ሴትዮዋ የተናገርከው የት አለ እንዴ ስንት ዓመት ሆነው ምናምን አለች። እሱ ተናጋሪው ራሱ ለተናገረላት ሴትዮ የተናገረውን ማይለወጥ አምላክ፣ ሐሳቡን ማይቀይር አምላክ፣ መቼም ብታገኙት ብያለው ወይ የማይል፣ ተናግሬያለሁ የማይል፣ አልችልም የማይል፣ ትቼዋለሁ የማይል፣ ሐሳቤን ቀይሬያለሁ የማይል፣ any time የተናገረውን ለማድረግ የሚችል፣ የተናገረውን ለማድረግ ባህሪው fit የሚያደርግ፣ እስቲ ጩኹና አሜን በሉ። እግዚአብሔር ነው። ስለዚህ በእግዚአብሔር ባህሪ ላይ sure ከሆናችሁ እግዚአብሔር ማመን ሊከብዳችሁ፣ sure ከሆናችሁ ሐሳቡን አይቀይርም። እዚህ ጋር sure ነው፣ sure ነው፣ የማይለወጥ ነው፣ sure ነው። እኛ ድሮ ገና እቺ church ትንሽ እያለች አንድ ሴትዮ 5,000 ብር promise ገቡልን። አንድ ቤት ውስጥ fundraise ነበረን። ብናይ አይሰጡንም፣ ብናይ አይሰጡንም። ይደውልላችሁ ተባለና ደወልን። እማማ ገሌ ቤት ኧረ 5,000 ብር promise ብዬ ነበር እንዴ። የማይረሳኝ የመጀመሪያው ነገር በቃ ሰው እንዲህ ነው። እዚህ church ደግሞ ስንተኛ ዓመታችንን በምናከብር ጊዜ የሆነ የ church ኣችንን documentary ጨረታ አውጥተን ነበር እና ጨረታ እየተወጣ ያን 10,000 ብር ብዙ ነው እና ጨረታው 1,000 ብር ጀመር፣ 1,500 ምናምን፣ ሰባተኛ ስድስተኛ ዓመታችን 2,000 አምስተኛ ተባለ ተባለና በኋላ በአንድ የሰቅላው ከ2,000 ብር ሰቅላ 10,000 ወሰደችው። በቃ ረጭ አለ ጉባኤው። ከዛ መጣች ልትረከብ ማለት ነው። እና እኔ አስቡ ጉባኤ መሀል ነው 10,000 ብር ያለችው። ከዛ መታ እየተጨበጨበ ልል እየተባለ ይዛ ሄደች documentary ውን። ከዛ ብናያት አትመጣም፣ ብናያት እስቲ ደወልንና ኧረ እባክሽ promise ሽን አስገቢ ስንላት እኔ እኮ እናንተን መርዳቴ ነበር፣ ምን አርገሽ ብሩን ሰቅዬ ተሰቅላ ቀረች። ሰቅላሉ። ከዛ ማን 11,000 ብር ይበልላት? እሷ እኮ እኛን ልትረዳ ነው 10 ብላ 12 የሚል ሰውዬ ልታመጣልን ፈልጋ እኮ ብታይ 12 የሚል የለም፣ 10 ከ50 የሚል የለም። ራሷ ወጥመድ ውስጥ ገብታ ሰው እንዲህ ነው። እግዚአብሔር ግን ይለያል። ችሎታው fit ያደርጋል፣ character ኡ fit ያደርጋል። የተናገረውን አይዋሽም። እርግጠኛ የሆነ ሰው ክብር ያምጣ እስቲ። አምነዋለው፣ እታመነዋለው፣ ይችላል፣ ያደርጋል፣ አይለወጥም የሚል ክብር ለኢየሱስ ይሁን። ፈጠን ብዬ አሁን ታላቅ እምነት አራት መገለጫዎች አሉ፣ ጻፉ። አንድ እምነት ትልቅ እምነት የሚባለው ምን አይነት እምነት ሲሆን ነው? ምን ምን ሲያሟላ ነው? ምን ምን ሲኖረው ነው ትልቅ እምነት? ቅድም እምነት ለሰው አይታይም ብያችኋለሁ። እስቲ አንድ ጥያቄ፣ እስቲ እዚህ ትልቅ እምነት ያለው ሰው ማን? ትልቅ እምነት ኢየሱስ appreciate፣ ጌታ ይባርክሽ። ያው እሱ ነው የሚያየው። የትልቅ እምነት መገለጫው ምንድን ነው? አንድን እምነት ትልቅ የሚያስብለው ወይም ትንሽ የሚያስብለው ምንድን ነው? የመጀመሪያው የዚህ ሴትዮ እምነት ትልቅ መሆኑ የታየው በኢየሱስና በእሷ ውይይት ውስጥ ነው። እዚህ ናችሁ። ኢየሱስ ባላት እሷ በመለሰችው መልስ ነው እምነቷ የታየው። ለምሳሌ ለአንቺ አልተላኩም ሲላት በመቀጠሏ ነው እምነቷ የታየው። የልጆችን እንጀራ ለቡችሎች መጣል አይገባም ሲላት ቡችሎች እኮ ጌታ ሆይ ከጌቶቻቸው ማዕድ የሚወድቀውን ፍርፋሪ ይበላሉ ስትል አንቺ ሴት እምነትሽ ታላቅ ነው፣ እንደ እምነትሽ ይሁንልሽ። በእሷ ንግግር ውስጥ ነው ኢየሱስ እምነቷን ያየው። ስለዚህ በንግግሯ ውስጥ የታላቅ እምነት ምልክቶች አሉ። ታላቅ እምነት symptom ኦች፣ sign ኦች አሉ በሴትዮዋ ንግግር። የመጀመሪያው የታላቅ እምነት መገለጫ ይሄ ነው። ሰልዬ እናንተ ጋር share አድርጌያቸዋለሁ አይደል? አዎ፣ ጌታ ይህንን ለሁለተኛ ጊዜ እንድሰማ ፈልጓል ማለት ነው። የእናንተ ጉባኤ ደግሞ የሀብታሞች ስለሆነ ነው። እምነት ሀብታም እምነት ነው የሚያስፈልገው። ሀብታም ለማመን ይከብደዋል። የሚያግዘው ነገር ብዙ ስለሆነ ማለት ነው።
ቼክ ያግዘዋል፣ እንትን ያግዘዋል፣ ምናምን ያግዘዋል። በዚህ በኩል እምነት ምንም የሌለው ሰው ጥሩ ነው። ምንም በቃ ቢታመምም የትም ስለማይደርስ እኔ ፈዋሽ አምላክ ነኝ የሚለውን ግጥም አድርጎ። ክብር ለኢየሱስ ይሁን። Now ሰሌ ና እስቲ፣ ና ና ና ና ውጣ። አንድ የራበው ሰው ከፕሮግራም በኋላ ይበላዋል። አዎ፣ በላስኪቱ ላይ ዘርጋልኝ። ይህንን እዚህ ጋር አምጣ፣ ዘርጋው። አዎ። የመጀመሪያ ሴትየዋ የልጆችን እንጀራ ለቡችሎች መጣል አይገባም ሲላት ራሷን ኢየሱስ ክርስቶስ እንዳላት ቡችላ በሚለው የኢየሱስ ክርስቶስ ንግግር ውስጥ ራሷን ተቀብላለች። ከዚህ ፊት ነግሬያችኋለሁ። የማይፈውሳችሁ ነገር ከሚያቆላመጣችሁ የሚፈውሳችሁ ነገር ቡችላ ቢላችሁ ይሻላል። አሜን አትሉ? አዎ፣ ምንም ነገር በሕይወታችሁ ለውጥ የማያመጣ ነገር ከሚያንቆለጳጵሳችሁ እየገሰጸ እየተናገረ ወደ ትክክለኛ direction የሚመራችሁ ነገር የተሻለ ነው። ምን ምን option አላት ቡችላ ስትባል? ምንም የላትም። እና ያለችው ምንድን ነው? ራሷን ምን አደረገች? ጌቶቿ ማዕድ ስር ወሰደችና በንግግሯ ቁጭ አደረገች። ቡችሎች እኮ የጌቶቻቸው ማዕድ ላይ የሚወድቀውን ምን ማለት ነው? Physically ስታስቡት ጌቶች ሙሉ እንጀራ ነው የሚበሉት። ሙሉ እንጀራ ነው የሚበሉት ጌቶች። ሙሉ ነገር ከጌቶች እጅ አይወድቅም። የቆረሰውን ያክል የሚጥል ሰው የለም። Expect ም አይደረግም። አሁን የሚያክል እኔ ቆርሼ በምጎርስ ጊዜ እንደው ከእጄ ላይ እቺ ትወድቃለች እንጂ ወይ እቺ ትወድቃለች እንጂ ይሄ በሙሉ ከእጄ ላይ ሊወድቅ አይችልም። ስለዚህ የመጀመሪያው ትልቅ እምነት መገለጫው ትልቅ ነገር አይፈልግም። ትልቅ እምነት ማለት ፍርፋሪ የሚበቃው እምነት ማለት ነው። እሷ እያለች ያለችው ጌታ ኢየሱስ ሆይ እኔ ቡችላ ነኝ እና እኔ አሁን ካንተ የምፈልገው አንድ ፍርፋሪ ቃል፣ አንድ ፍርፋሪ ድምፅ ብቻ ከአፍህ አረፍተ ነገርም ይሁን ንግግርም ይሁን የሆነች አረጩና አሜን በሉ ብቻ። ወይኔ አንድ አማኝ የለም ጮኸ አሜን የሚል ብቻ። ጌታ ኢየሱስ እኔ የቀኑ ሙሉ ንግግር ካንተ አልፈልግም። የቀኑ ሙሉ ንግግር ካንተ አልጠብቅም። ፍርፋሪ ካንተ አንደበት አንድ ቃል፣ አንድ sentence፣ አንድ አረፍተ ነገር ትውጣልኝ እንጂ እሷን ፍርፋሪ ይዤ ነፃ ወጣለሁ። አይ አንድ አማኝ ጮኸ አሜን ይበል። ትልቅ እምነት ብዙ ነገር አይፈልግም፣ አይፈልግም። ትንሽ እምነት ነው የማይጠግበው። በብዙ ነገር ካልሆነ የማይረካው ትንሽ እምነት ነው። ምን ማለት ነው? ትንሽ እምነት መድረክ ላይ ይሰበካል፣ ቁጭ ብሎ ይሰማል ትንሽ እምነት። ከዛስ ትንሽ እምነት መድረክ ላይ ስንት ነገር ሲለቀቅ ቁጭ ብሎ አዳምጦ ያ ትንሽ እምነት እዛው ተቀምጦ ሰባኪው ጨርሶ የሆነ ቦታ ላይ እንዴት ነው የማገኘው የሚል ፕሮግራም ይዛል ትንሽ እምነት። ስለዚህ በየትኛው በር ነው ሰባኪ የሚወጣው? በዚህ ነው፣ በዚህ ነው። ከዛስ በዚህ በኩል አንድ ሰው ያቆምና በዛ በኩል እዚህ ጋር ስንት ነገር እየተነገረ ትንሽ እምነት ነው። ትንሽ እምነት እኮ ነው። ከዘፍጥረት ተጠቅሷል፣ ከዘሌዋውያን ተጠቅሷል፣ ከዘኍልቍ ተጠቅሷል፣ ከራእይ ተጠቅሷል። ስንት ነገር እግዚአብሔር እያወራ፣ ሰማይና ምድር የሰራውን እውነት እያወራ፣ ሰማይና ምድርን ያቆመውን እውነት እያወራ ሰው እዚህ ቁጭ ብሎ ይህን ሁሉ እውነት እየሰማ ትንሽ እምነት ስለሆነ ያለው ሰባኪውን personally እንዴት ነው ማገኘው ይልና የሆነች በሃይላንዷ ነገር ይዞ ደግሞ ይጠብቃል። እዛች ጋር ደግሞ በሃይላንድ ይዞ ከዛ ስንት ነገር ተወርቶ አገልጋዩ ጨርሶ ከወጣ በኋላ በፓስተርዬ ነብዩ አቤት እዚህ ላይ እንደው እዚህ ላይ እስቲ ነብዩ ከዛ በኋላ ነብዩ እዚህ ላይ በነገራችን ላይ በጣም ደክሞት ስለወረደ የእውነት አያገለግላችሁም። ለመገላገል ያክል እስቲ አምጪ አምጪ በስ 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 ሊገላገል ነው ቶሎ ይጅልኝ አይነት ነው፣ ጸሎት አይደለም። ከዛ በኋላ እንደገና አትረካም። የከሰዓት ደግሞ ፕሮግራም እንደ ያንን ዋይስ ማጋ ነው ያለው። ትንሽ እምነት ማለት confirmation በሚል አስተሳሰብ ስለማያምን የተነገረውን ነገር ለማረጋገጥ እያለ ሌላ ቦታ፣ ለማረጋገጥ እያለ ቦታ ለማረጋገጥ። ለምን? ትንሽ እምነት ነው። ትንሽ እምነት ሲያረጋግጥ ነው የሚኖረው። ትልቅ እምነት የወደቀችውን ፍርፋሪ ተቀብሎ ታሪክ ይሰራል። ኧረ ጩኹና አሜን በሉ። ትንሽ እምነት ሽሮ ሜዳ ያረጋግጣል። ትንሽ እምነት ገርጂ ያረጋግጣል። ትንሽ እምነት እንትን ያረጋግጣል። ትልቅ እምነት ግን ማንም ይናገረው ማንም የተነገረው የሕያው እግዚአብሔር ቃል ከሆነ ሕይወቴን ይቀይራል፣ ታሪኬን ይቀይራል፣ ዘመኔን ይቀይራል ብሎ ለእኔ በጣም ብዙ ነገር ማድረግ ያለማመን ምልክት ነው። ለእኔ ማመን አይደለም፣ ማመን አይደለም። የአገልጋዩም እግር ላይ ላይ፣ የአገልጋዩም ጣት ላይ ላይ፣ ውሃውንም እንትን እንትኑንም እንትን ማረቡንም ጨርቁንም ውስጥ ልብሱንም ሰደርያውንም እግዚአብሔር ከሰማይ ሲያይ ልጅ አላረፈም። ለምን? ካለማረፉ የተነሳ ኮት ይነካል፣ ቀሚስ ይነካል፣ እንትን ይነካል፣ ውሃ ይጠጣል፣ ዘይት ይጠጣል። ያመነ ሰው እንደሱ አይደለም። ያመነ ሰው one word, one word፣ አንድ የእግዚአብሔር ቃል፣ አንድ የእግዚአብሔር ቃል። እስቲ ጩኹና አሜን በሉ። ከዛ በኋላ አይዞርም። ያችን ቃል ይቀበልና እንደ ሴትየዋ ፍርፋሪውን ይዞ ከልጅሽ ጋኔል ወጥቷል የሚለውን ቃል ይዞ በእምነት እያመሰገነ፣ በእምነት እየዘለለ፣ በእምነት አምላኩን እየባረከ ወደ ችግሩ ይሄዳል። ችግሩ ጋር ሲደርስ የወደቀችው ያቺ ቃል ከልጁ ላይ አጋንንት፣ ከቤት ላይ አጋንንት፣ ከዘመን ላይ አጋንንት፣ ከዘመን ላይ አጋንንት፣ ከዘር ማንዘር ላይ። አንድ አማኝ ካለ ጮኾ አሜን ይበል። ትንሽ faith ብዙ ነገር አይፈልግም ትልቅ እምነት። እስቲ አንድ ጥያቄ ልጠይቃችሁ። ለምንድን ነው አሁን በቅርብ የቤተ ክርስቲያን ፕሮግራሞች ረዥም ሰዓት የሚፈጁት? የ9 ሰዓት ፕሮግራም ምን ያደርጋል? እምነት የሌለው ማህበረሰብ ሆነ። አገልጋዩ ነክቶትም አይረካም፣ ተንብዮለትም አይረካም። ዞሮ ይሰለፋል። እዚህ ጋር ተነግሮት በዚህ በኩል እንደገና ይሰለፋል እኮ። እኮ እምነት አይደለም። አለማመን፣ አለማመን፣ አለማመን። ሲጀመር እምነት ከእግዚአብሔር ጋር ድርድር አይደለም፣ ድርድር አይደለም። እግዚአብሔር ጋር የምመጣው ልሞክር አይደለም። የሆነ ነገር ካለኝ በኋላ ይሰራል አይሰራል አይደለም። ግጥም አድርጌ አምኜ ነው የምመጣው። ቃሉ ምን እንደሰራ ገብቶኝ ነው የምመጣው። በቃሉ ምን እንደተደረገ ገብቶኝ ነው የምመጣው። እኔ one word ይበቃኛል። አንድ የሆነች ፍርፋሪ ትውደቅ። እኔ በነገራችን ላይ በዚህ ነው እዚህ የደረስኩት። በዚህ ነው እዚህ የደረስኩት። እግዚአብሔር የሚወረውርልኝን እየቀለብኩ፣ የሚወረውርልኝን እየቀለብኩ፣ እሷን ይዤ ሙጥኝ እያልኩ። ልጅቷ HIV ቫይረስ ነበረባት አሉ። ወደ church ስትሄድ ተንበርክካ ጌታ ሆይ እኔ ሰው አልፈልግም፣ ከሰው ጋር መነካካት አልፈልግም፣ አልፈልግም። ከአንተ የሚወረወር አንድ ቃል እፈልጋለሁ። ያ ቃል ደግሞ አለች ከእግዚአብሔር ጋር ቤቷ ተንበርክካ፣ ያ ቃል ደግሞ ሰባኪው መድረክ ይዞ መጀመሪያ ላይ የትምህርቴ ርዕስ ብሎ የሚናገረው ቃል የኔ ነው ብላ ሄደች። ርዕሱ detail ኡ አይደለም፣ ዝርዝሩ አይደለም፣ ቁጥሩ አይደለም፣ ርዕሱ ብላ ሄደች ሴትዮዋ። ሰባኪው መድረክ ላይ ያዘ፣ የኔ ቃል ነው ብላ ጠብቃለች፣ ፍርፋሪ ጠብቃለች። ሰባኪው መድረክ ላይ ያዘ፣ ዛሬ ትምህርት ያለ ርዕስ ያለ አልሞትም በሕይወት እኖራለሁ የአምላኬንም ክብር እናገራለሁ። ሴትዮዋ ብድግ አለች፣ አልሞትም በሕይወት እኖራለሁ የአምላኬንም ክብር እናገራለሁ አለች። ያን ፍርፋሪ ይዛ ሐኪም ቤት ሄደች፣ ተመረመረች፣ ነፃ ወጣች። የሚያምን ሰው ከችግር ጋር አይኖርም፣ ከችግር ጋር አይቆይም፣ ከችግር ጋር አይከርምም። የሚያምን ሰው ይህን ዘመን ይዩት። ይሄ ዘመን ሰው የማይረካበት ዘመን፣ የአንዱን ነብይ ቃል በሌላ ነብይ ቃል የሚያጣራበት ነው አይደለም? ከዛስ መጨረሻ ላይ mark የሚሰጥበት እንትና ከእንትና ይበልጣል አይደል? አዎ፣ እኔ እንደ ትንቢት እያስመሰከርኩ ነው የምቀጥለው። ከዛ አይረካም። እንትናንም እጅ ያስጭናል፣ እንትናንም እጅ ያስጭናል፣ እንትናንም እጅ ያስጭናል። ታክሲም ላይ ያየውን አገልጋይ እጅ ያስጭናል። መንገድ ላይ ያየውን አገልጋይ እጅ ያስጭናል። ካፌም ካየ እጅ ያስጭናል። ከተጨበጠ እምነት እኮ ነው ይመስለው። እምነት እኮ አይደለም፣ እምነት ነው ይመስለዋል። ሰውየው ተጨበጠና እንደሚበቃ ጨብጦ ነፃ እንደሚወጣ የሚያምን ይመስላል። Deep ብትገቡ እግዚአብሔር በሚያየው እይታ ብታየው እምነት አይደለም። እምነት እኮ መጀመሪያ የሚጀምረው ከረፍት ነው፣ ከመንቀሽቀሽ እኮ ጀምሮ። እምነት እኮ settle ማድረግ ማለት ነው። እምነት እኮ አምላክ አያሳፍረኝም ብለህ እስቲ ጩኹና አሜን በል። Settle ማድረግ ነው እምነት።
እኔ ሁሌ ትምህርት የማደርገው ዮሐንስ ወንጌል 6 ነው። ሁለት ዓሣና አምስት እንጀራ አባዛላቸው፣ ለራባቸው አባዛላቸውና ሰጣቸው አይልም። ደቀ መዛሙርቱ ጠራና አስቀምጧቸዋል ይላል። መቼ ነው የሰጣቸው? ሲቀመጡ። መቼ ነው የሰጣቸው? ሲያርፉ። ሰው እንዴት ነው እየሄደ የሚቀበለው? እንዴት ነው እየተንቀሸቀሸ የሚቀበለው? ያረፈ እኮ ያመነ ነው። የተረጋጋ እኮ ያመነ ነው። እግዚአብሔር ያለውን ነገር የተቀበለ ፍርፋሪ ይበቃዋል። እግዚአብሔር ትልቅ እምነት ካለ የፕሮግራም መሪ ቃል ይበቃል። ጠዋት የሚጠቀሰው የመጀመሪያ ጥቅስ ያንተ ችግር መፍትሄ ነው። እኛስ እንደሱ አይደለንም። ፓስተር ሚኪ አይመጣ፣ እኔ ምንም ይሄ አሁን የተነገረው ነገር ራሱን ጋር እኛ እኮ ስጋ ነው የምናምነው። ስጋ እኮ ነው። አሁን እኮ እምነታችን እኮ distorted ሆኗል። በቃ distorted wrong እኮ ሆነ። እምነታችን እኮ ከእግዚአብሔር ቃል መስመር ወጣ። ከዛስ ወዳልሆነ ነገር ይገባል። እንትን እንድትሆኑ ሳር ብሉ የሚሉ መጡ። እንትን እንድትሆኑ ጭር ብሉ። እንዳመነ ሞኝ የለም ይበላል። እንደ እምነት እኮ ጅል የሚያደርግ ነገር የለም። በጣም የማዝነው እምነት በጣም ጅል የሚያደርግ፣ ሰው አይምሮውን እንዳይጠቀም የሚያደርግ ነገር ቢኖር faith ነው። እምነት አይረካ። እንትን ፕሮግራም ሄዶ አይረካ፣ እንትን ጋ ሄዶ አይረካ፣ ከሀገር ወጥቶ ሄዶ አይረካ። ያሳዝኑኛል። ቲቢ ጆሹዋ ጋ ሄደን መጣን የሚሉ ሰዎች በጣም ነው የሚያሳዝኑ። እኔ ለምን እሱ ጋር ሄዶ አይደለም question ኤ እና ተፈወስክ? No. What is second plan? ዚምባብዌ ይላል። Plan B ዚምባብዌ ደግሞ እስቲ ዚምባብዌ አላሉ እንትን ውስጥ ዚምባብዌ። እንዴ እግዚአብሔር ለዚህ ነው እንዴ ጠራን? ለዚህ ነው አያቀኝም እንዴ እግዚአብሔር? ችግሬን አያቅም እንዴ? እግዚአብሔር እኔ የሚገናኘኝ በነገሌ ነው እንዴ? እኔ ችግር አይገባውም እንዴ? እስቲ ጩና አሜን በሉ። ያስቸገረው የኔ አለማመን እንጂ አለማመኔ ነው ናይጄሪያ ድረስ ይዞኝ ሄደ። አለማመኔ ነው እንትን ድረስ ይዞኝ ሄደ። እግዚአብሔር ፊት በቅን ልብ ብቀመጥ አንተ የኔን ነገር ታውቃለህ፣ አንተ የኔን ነገር ትወስናለህ፣ አንተ ነህ የኔን ነገር የምትወስነው ብዬ ብቀመጥ አንድ ቀን አልቆይም። አውቀዋለሁ አምላኬን። ጩና አሜን በሉ። ልናገር ሰዓቴ እንዳይሄድ። ካሌብ፣ ካሌብ፣ I like ካሌብ። ካሌብ እግዚአብሔር ግብፅ የወረወራትን ፍርፋሪ ነው የያዘው። ግብፅ ወረወረ እግዚአብሔር፣ ወተትና ማር ወደምታፈስ ምድር አስገባቸዋለሁ የሚል ፍርፋሪ ካሌብ ነከሰ። በነገራችን ላይ ካሌብ ማለት የስሙ ትርጉም ውሻ ነው፣ ቡችላ። ኧረ ጩና አሜን በሉ። ቡችላ ነው ካሌብ። ያዘ ያዘ ፍርፋሪ ይዘው ሲጓዙ ሲጓዙ በኋላ ከነዓን ጋር ሲደርሱ ሰላዮች ተላኩ። ሰላዮች ተልከው ጠቅላላ ፍርፋሪውን ጥሎ መጣ ከከነዓን። ፍርፋሪውን ጥሎ ተመለሱ። በነገራችን ላይ የመጀመሪያው ትልቅ እምነት የመጀመሪያ ምልክቱ እየበላው ነው። የመጀመሪያ ምልክቱ ቆቆቆ በእናታችሁ የመጀመሪያ ምልክቱ ብዙ ነገር አይፈልግም። አጠገባችሁ ያለውን ሰው ትልቅ እምነት ብዙ ነገር አይፈልግም በሉት። ብዙ አገልጋይ አይፈልግም በሉት። ብዙ እጅ መጫን አይፈልግም በሉት። ብዙ አይጠጣም በሉት። ብዙ ዘይት አይጠጣም በሉት። ትንሽ ቃል ከእግዚአብሔር ከተለቀቀች እሷን ይዞ ታሪክ ይሰራል። እሷን ይዞ አገር ይቀይራል። እሷን ይዞ ትውልድ ይቀይራል። ካሌብ ሁለተኛ የትልቅ እምነት ምልክቱ ነው። ሁለተኛ ትልቅ እምነት ፍርፋሪ የሚበቃው እምነት ብቻ አይደለም። ትልቅ እምነት ቡችሏን አስቧት። ቡችሏ አንዴ ከጌታዋ እጅ ይውደቅ እንጂ፣ አንዴ ይውደቅ፣ ቡችላ እስኪወድቅ ከወደቀ በኋላ የጣለላትም አይነጥቃትም። እንኳን ሌላ የወረወረው ራሱ አይወስድባትም። ትነክሳለች። አየር ላይ ነው የምትነክሰው። ገና ሲወረወር ገና ሲለቀቅ ቡችላ እንጣጥ ትልና ቀም ካለገች በኋላ ከዛ በኋላ የነከሰችው ነገር ጠባቂ ነች። እኔ ቤቴ ውሾች አሉኝ። እየበላ የሆነ ነገር ሰጥተው መንከስ ጀምሮ መጉረስ ጀምሮ ብትጠጋው ድምፅ አለው ይልባል። በቃ ሁለተኛ ትልቅ እምነቴ ነው። ትልቅ እምነት ማለት የተለቀቀለትን የሚይዝ ማለት ነው። የማይለቅ ማለት ነው። የማይወረውር ማለት ነው። ጩና አሜን በሉ። ትልቅ እምነት አይለቅም፣ አይለቅም። Once ከተወረወረለት once። በሚያምኑና በማያምኑ ሰዎች መካከል ያለው ልዩነት ነው። የሚያምንን ሰው የእግዚአብሔርን ቃል ማስያዝ አይከብድም። የማያምንን ማስያዝ ይከብዳል። የማያምን ምልክቱ አይይዝም። በፈለገ መንገድ ብትናገሩ አይወስድም። በምሳሌ በልሳን አይነክስም።
አማኝ እንዲህ ብሎ ነው ይጠብቃል። ካዩ እየነከሰ ነከሰ፣ በቃ አማኝ ነው ነከሰ። ከዛ ስለላ አብሮ እኮ ነክሶ እኮ ነው የሄደው። ስለላ ወተትና ማር ወደ ትገባላችሁ የሚለው ነክሶ ገባ ገባ። ኤናቅን እንዴት ያስጥሉት? ኤናቅንም አይቶ ነክቷል። እሱ ጩና ነው። ኤናቅን ኧረ ሰውዬ ያስገባለም ዝም በል ነክሻለሁ ነክሻለሁ። እኔ አሁን አልጥልም፣ በቃ አልጥልም። ከዚህ በኋላ ተራራው ላይ አማሌቅ አለ አልጥልም። ደቡቡ ላይ ከነዓን አለ አልጥልም። በዚህ በኩል ሚዲያም አለ አልጥልም። ለምን? የተናገረኝ ቃል ከአማሌቅ ይበልጣል። የተነገረኝ ቃል ከከነዓን ይበልጣል። የተነገረኝ ቃል እስቲ ጩና አሜን በሉ። አማኝ እግዚአብሔር የሰጠውን ነክሶ፣ ትልቅ እምነት ማለት የተነገረችውን አንድ ቃል ይዞ ምንም አይነት ሁኔታ ቢገጥመው በሁኔታ ሳይጥል፣ በሁኔታ ሳይወረውራት ሁኔታ። በነገራችን ላይ እግዚአብሔርን ቃል የያዘ ሰው ሁኔታውን ያሸንፋል። ሁኔታውን ያመነ ሰው ቃሉን ይጥላል። ቃሉን ከጣልክ ጠላትን አጥልም። ቃሉን ካጣልክ ጠላትን ትጥላለህ። ያልጣለ ነው የሚጥለው። የተነገረውን የያዘ ነው የሚጥለው። የተነገረውን
እንዴት ነው ተባለ? ኧረ እኛ ኤናቅን አይተናል አሉ። እግዚአብሔር ግብፅ ያስነከሳቸውን ትንቢት ካሌብ እንዲህ አለ፣ እንገባለን። ኤናቅን አላየም፣ የራሱ ጉዳይ፣ እንገባለን።
ጩና አሜን በሉ። እግዚአብሔር ሰማይ ሆነና ካሌብ ግብፅ የተወረወረውን ቃል እንደነከሰ ያየ እግዚአብሔር፣ አልለቅም ሲል ያየ እግዚአብሔር ወደ ገባበት ምድር ካሌብን ብቻ ለይቼ ያስገባዋለሁ። ለምን? የተናገርኩትን ነገር አልለቀቀም። የተናገርኩትን ነገር ይዟል።
ወገኖቼ አማኝ ትልቅ እምነት አይለቅም፣ ቃል አይተውም። የተነገረውን
አጥብቆ ይይዛል።
ሚሊዮን ቃል አይደለም የሚያስፈልግህ። እግዚአብሔር የተናገረን ነገር አጥብቀህ መያዝ ነው የሚያስፈልግህ። አለመልቀቅ ነው የሚያስፈልግህ። Condition ቢለወጥ አትጣል። ነገሮች እንዳላሰብክ አትጣል፣ አትጣል። እሱን ከጣልክ ነገርን አጥልም፣ አጥልም። እሱን ከጣልክ ጠላትን አጥልም። ኤናቅን ያባረሩ ቃሉን ያልጣሉ ናቸው፣ ቃሉን የያዙ ናቸው። ሁለተኛ ትልቅ እምነት ማለት አንድ ጊዜ የያዘውንም አይለቅም። ቡችላ ቢባል ምን ቢባል በቃ አለቅም፣ ይዣለሁ። የመጀመሪያው ብዙ ነገር ማይፈልግ እንዳትረሱ። ብዙ ነገር እኔ ከዚህ በኋላ ስትንቀዠቀዡ ካየኋችሁ እምነት የላችሁም። እምነት ቀኑ ሙሉ እንትን፣ ከሰዓት እንትን፣ ማታ እንትን፣ አንድ ተኩል እንትን ምናምን እንትን፣ እንዴ እናንተ ተው። ሁለተኛ ደግሞ ይቾች አሁን ቤት ስገባ እግዚአብሔር ያለና የምታየው ነገር ባይሄድ ያንን ከያዝክ ችግርን ትጥለዋል። አትጣል። ሶስተኛ የትልቅ እምነት ምልክቱ ተስፋ አይቆርጥም። በፍጹም እምነትና ተስፋ መቁረጥ ጻፉ አይተዋወቁም፣ አይተዋወቁም። እምነት ያለው ሰው ተስፋ አይቆርጥም መቼም መቼም። የተስፋ መቁረጥ ቃል ከአፉ አትሰሙም። እምነት ያለው ሰው እምነትና ተስፋ መቁረጥ አብሮ አይኖሩም፣ አይኖሩም። ወይ ተስፋ መቁረጥ ብቻውን ይኖራል ውስጥ፣ ወይ እምነት ብቻውን ይኖራል። አንዱ ካለ አንዱን ያስወጣል። ክብር ለኢየሱስ ይሁን። ሁለቱም ደባል ሆነው ውስጥ አይኖሩም፣ አይኖሩም። ሴትዮዋ ተስፋ አትቆርጥም። ቡችላ ምንም continue ትቀጥላለች፣ ትቀጥላለች። የሚያምኑ ሰዎች ሌላኛው ምልክታቸው ተስፋ አይቆርጡም። ነገሮች ለነሱ የተመቹ ስለሆኑ አይደለም ተስፋ የማይቆርጡት፣ ባይመቹም ተስፋ አይቆርጡም። ነገሮች ግራ ቢያጋቡም ተስፋ አይቆርጡም። የሚያምኑ ሰዎች ተስፋ አይቆርጡም። ትልቅ እምነት ምልክቱ ይሄ ነው። ለደቂቃ በእግዚአብሔር እንትን ውስጥ በእግዚአብሔር ላይ በጀመረው ክርስትና ላይ ሽንፈት አያወራም፣ በፍጹም አያወራም። ውድቀት አያወራም። ትልቅ እምነት ውድቀት አያወራም፣ አያወራም። እግዚአብሔር አለ ይላል፣ አለ። እግዚአብሔር ይረዳኛል። እኔ ነግሬያችኋለሁ። እግዚአብሔር የኔን ታሪክ የቀየረው መጨረሻ ላይ ደርሼ ነው። መጨረሻ ላይ surgery ልደረግ መጨረሻ ላይ ስንት step አልፌ፣ ስንት ምርመራ አድርጌ፣ ስንት ማሽን ውስጥ ገብቼ እዚህም ጋር አምኜዋለሁ፣ እዚህም ጋር አምኜዋለሁ፣ እዚህም ጋር አምኜዋለሁ። ነገሮች እየባሱ ነው፣ እያመንኩት ነው፣ እየባሱ ነው፣ እያመንኩት ነው። መጨረሻ ላይ anesthesia እስኪሰጠኝ ድረስ አምን ነበር። በቃ anesthesia ስወስድ ነው ራሴን ሳትኩ። ከዚህ በኋላ ማመንም አለማመንም በቃ ማሽን ውስጥ ገባሁ። ስነሳ የለም የለም። ምን ማለት ነው? በእግዚአብሔር ተስፋ አይቆረጥም ማለት ነው። የቱ ጋር እንደሚሰራ አታውቅም። የቱ ጋር ታሪክ እንደሚቀይር አታውቅም። ትናንትና የሆነ ነገር አልሆነ ማለት ነገ አይሆንም ማለት አይደለም። ነገ አልሆነ ማለት ከነገ ወዲያ አይሆንም ማለት አይደለም። መቼም መቼም በብዙ ነገር ተስፋ ይቆረጣል። በእግዚአብሔር ግን በፍጹም ተስፋ ይቆረጣል። በፍጹም በ whatever the case, whatever the case በፍጹም ቀጥል ቀጥል ይቀጥላል። ነገሮች ልክ ባይሆኑም ይቀጥላል። መጸለይ ይቀጥላል። ማምለክ ይቀጥላል። ህብረት ማድረግ ይቀጥላል። Church መሄድ ይቀጥላል። ቃል ማንበብ ይቀጥላል። እግዚአብሔር መውደድ ይቀጥላል። አራተኛና የመጨረሻው ነግራችሁ ልጨርስ። አራተኛና የመጨረሻው ስንት ነገር ነገርኩ። እስቲ አጠገባችሁ ላለ ሰው ነገር ቶሎ በሉ ቶሎ በሉ። የትልቅ እምነት ምልክት አንደኛ ምንድን ነው? ንገሩት ንገሩት። እንዴ እ እ ምን ምን አላችሁት? አዎ። ስለዚህ አንድ ጊዜ ከኔ ጋር በሉት እስቲ ትልቅ እምነት በሉ። ብዙ ነገር አይፈልግም። ብዙ በነገራችን ላይ ብዙ ስላለመጸለይ አይደለም ወሬ፣ እሺ፣ ብዙ ስላለመጸለይ ምናምን ብዙ ፕሮግራም ስላለመካፈል ሳይሆን in sense የእግዚአብሔርን ቃል ዝም ብሎ በየቦታው መውሰድ፣ በየምናምኑ መውሰድ፣ ጸሎት በየቦታው መጸለይ ምናምን እንደ ዝም ብሎ የተደጋጋሚ ነገር ያለማመን ምክንያት ነው። ግልጽ ነው። ተደጋጋሚ ዝም ብሎ የበዛ አሁን ጸልያችሁ በ case ኡ ላይ ሳታምኑ መጽሐፍ ቅዱስ የተቀበላችሁትን የጸለያችሁ እንደተቀበላችሁ ብታምኑ የሚለውን አንድ step ዘላችሁ እዚህ ጋር ጸልያችሁ እንደተቀበላችሁ ሳታምኑ እዚህ ጋር ብትጸልዩ አይሰራም። በቃ አይሰራም። ስለዚህ የመጀመሪያው ነገር በቃ ብዙ ነገር አይፈልግም ነው። የብዙ ነቢይ ቃል፣ የብዙ እንትን ቃል፣ የብዙ እጅ፣ የብዙ ሰው እጅ፣ የብዙ ሰው ምና አይፈልግም። First ትልቅ እምነት በትንሽ ነገር ይረካል። ትንሽ ነገር ያምናል። በትንሽ ነገር ታሪኩ እንደሚቀየር ያውቃል። በትንሽ ነገር ደግሞ ታሪኩ ይቀየራል። የመጀመሪያው step ነው ብያችኋለሁ። ሁለተኛው step ትልቅ እምነት የያዘውን አይለቅም። ሶስተኛ ትልቅ እምነት ተስፋ። አራተኛ ነው መጨረሻ። ሴትየዋና ልጇ የትና የት ናቸው ያሉት? እቺ ልጁ የት ነው? እሷስ? እሺ ጥያቄ ምንድን ነው ያላት? ጋኔሉ ከልጅሽ ወጥቷል ሲጮህ ሰምታለች? አልሰማችም። ይውጣ አይውጣ የምታውቀው ነገር የለም። እሷ ያለችው ከኢየሱስ ጋር ነው። ይኸውላችሁ አንድ ነገር ልንገራችሁ። እሷ ያለችው ከልጇ ጋር አይደለም። ልጇ ቤት ነው። ልጇን ጣውላታለች። በነገራችን ላይ አንዳንዴ ነገራችሁን ለማስፈወስ ከነገራችሁ ጋር መሆን አያስፈልግም። ከጌታ ጋር መሆን ነው። Not ከነገራችሁ ጋር ማንዣባር። ሴትዮዋ ጥበበኛ ነች። እዚህ ጋር ሆና ሙቅ ብታፈላ፣ እዚህ ጋር ሆና አጃ ብታፈላ፣ እዚህ ጋር ሆና ብታፈላ እየጠጣ ትገለው ነበር። ገባችሁ? እሷ ከትክክለኛ መፍትሄው ጋር ጊዜ አጣርተረ። አንዳንዴ ጥበብ ነው። ችግራችሁን ቤት ጥላችሁ እዚህ ለማምለክ መምጣታችሁ ኪሳራ አይደለም፣ ጥበብ ነው። ክብር ለኢየሱስ ይሁን። እዚህ ከጌታ ጋር ከሆናችሁ እግዚአብሔር ቤታችሁ ምን እየሰራ እንዳለ አታውቁም። ነገራችሁ ላይ ምን እያደረገና ሴትዮዋ ምንም አታይም። እና ያላት ነገር አጋንንቱ ከልጅ ሰው ሂጂ ነው። እና አራተኛ ነው የመጨረሻው ትልቅ እምነት ሳያይ ያምናል። ልዳስ አይልም። ትልቅ እምነት ይውረረኝ አይልም። ጥዝ ካላረገኝ እንዴት ነው ማምነው አይልም። እኛም እኮ አንዳንድ ጊዜ ዝም ብዬ ፕሮግራሞች ሳይ መጥፎ system አስተ እስቲ እጅ ላይ እንደው ምንድን ነው feel ያደረግከው ነገር እንደው የሆነ ነገር እንደው ሙቀት ነገር ምናምን። በነገራችን ላይ እሺ ፈውሴን እንደሱ አመንኩ። እግዚአብሔር እንዴት ነው ያመንኩት? እግዚአብሔርን እኮ በአምስቱ የስሜት ሕዋሳት አውቆ ማመን አይቻልም። አሁን ልይ እንደ ኢዮብ የተቀመጠበት ስፍራ የት ነው ምናምን ብትል አታገኘው። ከዛ የተቀመጠበትን ስፍራ አይደለም እግዚአብሔር የሚያሳየው። ኤሊሁም የሚባል ሰው አስነስቶ ያወራል። የተቀመጠበት ስፍራ ጋር አትደርስም። ኤሊሁ የሚባል ብድግ ይልና አንተ ሰማይና ምድርን በሰራው ጊዜ የት ነበር ሲል እግዚአብሔር እንደሆነ እያሰብክ መስማት ነው። ኤሊሁ አውቱ ልታደርጓቸው ጆን የት ነህ? እሺ ስሙኝ ይችል እግዚአብሔር ነጋችሁን ሲናገራችሁ ፕሮባውን አሳይቷችሁ ነው እንዴ? ነገ እግዚአብሔር በነገራችን ላይ ፕሮባ እኔ ድሮ ቪዲዮ አሳይ ነበር እና ቪዲዮ ሳሳይ ሙሉ ፊልሙ ማታ ነው የሚታየው እና ጠዋት ላይ ማታ የሚመለከቱት ሰዎችን ሰበሰብና ፕሮባ እናሳያለን። ፕሮባ ስናሳይ ከአሪፍ part ነው ቀንጨብ ነገር እናደርግና ዋ ዋ ዋ እና ከዛ በኋላ በቃ ልክ እዛ ጋር ሲደርስ ወዲያው ታጠፋበታለህ። ማታ እንዲመጣ። ስለዚህ ሰውየው ፊልሙ ማታ ምን አይነት እንደሆነ አውቆ ነው የሚመጣው ፕሮባውን ስላየ። እግዚአብሔር ሙሉውን የእኛን ታሪክ እንድናምን ፕሮባ ታሪካችንን አያሳየንም። እግዚአብሔር የሚፈልገው እሱን በማመን እንቀጥል ብቻ እንጂ አሁን ዛሬ የደረስክበትን ትናንት አታውቀውም። በቃ ደርሰሃል። ምንም አሁን በነገራችን ላይ አንዳንድ ጊዜ እኮ በሽታ ይጠፋና symptom ይኖራል። በሽታ ይጠፋና ስሜቱ ይኖራል። እና ምክንያት ሰይጣን ስሜት እንደምናምን ያውቃል። ጥዝ አለ አለ ማለት አለ በምን አውቅ ጥዝ ነገር አደረገኝ። No በቃ faith is faith። በነገራችን ላይ የቱ ይበልጣል? ሄዶ ልጁን አይቶ ልጁን አገላብጦ ስሞ
ቅድም ስወጣ ከቤት የማያደርገውን ያደርጋል ብሎ check አድርጎ ከማመን ይበልጣል። Faith እኮ የሚባለው ኢየሱስ አጋንንቱ ከልጅሽ ወጥቷል የሚለው ጋር እዛ ጋር ካመንክ፣ እዛ ጋር እምነት እኮ እዚህ ጋር ነው። ቆይ ልጁ ጋር ከደረሰ ማንስ ማያምናል? እንደውም አንድ ሰባኪ ባለው ልዝጋው። አንድ ሰባኪ ዝም ብሎ artistic ሰባኪ አለ። Artistic የኔ ጓደኛ ነው በነገራችን ላይ፣ ሐዋሳ ነው ያለው፣ ጓደኛ ነው። እና አንድ ቀን እኔ እሱ church ልሰብክ ሄጄ ስለ ሴትዮ ይሰብካል። እና ምን አለ? ሴትዮዋ ጋኔሉ ከልጅሽ ወጥቷል ተብላ አለ። ሃሌሉያ እያለች ወደ ቤት አለ ስትሄድ ጎረቤቶቿ ከለቅሶ ቤት ሲወጡ ወይዘሮ አየለች ስም ሰጥቷታል እሱ። ወይዘሮ አየለች ምንድን ነው እንደዚህ የሚያዘልልሽ? ያ የምታውቁት ልጅ የተፈወሰ የትኛው ቤት ውስጥ ያለ አጋንንት የሚያፈራገው ተፈወሰ። እና የት አለ? ቤት ነው ያለው። እና አይተሸዋል? አላየሁትም። እና በምንድን ነው ያመንሽው? ጌታ ባለው። ክብር ለኢየሱስ ይሁን። እና ሳታገላብጭ ነው ያመንሽው? ኧረ እኔ አላገላበጥኩም። እንዴት አመንሽ? ጌታ ተናገረ። ምን ተናገረ? ከልጅሽ ላይ አጋንንት ወጥቷል አለ። ከእኔ ማገላበጥ የቱ ይበልጣል? እግዚአብሔር ያለው ይበልጣል። ጌታ የተናገረው ይበልጣል። ቃሉ ይበልጣል። ወገኖች እግዚአብሔር ያላችሁ ነገር አለ። ዝናብም ደመናም ባታዩ የተናገራችሁ ቃል ይሰራል። Don't settle አድርጉ። በዚህ ልዝጋው፣ በቃ ጨረስኩ። ታላቅ እምነት አራት ምልክቶች አሉት። ብዙ ነገር አይፈልግም። የያዘውን አይለቅም። ተስፋ፣ አራተኛ ሳያይ። ራሳችሁን በዚህ ቃል ፈትሹ። እምነታችሁ ምን ያክላል? የእምነታችሁ ልክ እግዚአብሔር ለእናንተ የሚሰጠው ምላሽ ይወስናል። ይወስናል። እመኑ። ምንም አሁን እግዚአብሔር ጋር ስትመጡ ማሳዘን፣ ማልቀስ፣ መንከባለል አያስፈልጋችሁም። እምነታችሁ ትልቅ ሆኖ ከመጣችሁ እግዚአብሔር ነገራችሁን ያስተካክላል። ስለዚህ ተረጋግታችሁ መኖር ነው። ተረጋግታችሁ አሁን ዛሬ እግዚአብሔር ይህን ቃል ሰጣችሁ። አሁን next week ብትመጡ ደግሞ አንድ ፍርፋሪ ይወረውርላችኋል። እሷን ቅልብ እያደረጋችሁ ታሪካችሁን እየቀየራችሁ መኖር እንጂ በጣም በቃ እግዚአብሔርን መበርበር፣ መፈተሽ፣ ቅባትን ከቅባት ማበላለጥ፣ ማጣራት፣ አንዳንድ ጊዜ እምነት ሳይሆን over hyper ነት፣ ምንም አንዳንድ ጊዜ እምነት አይደለም፣ በጣም over hyper፣ ኮካኮላ እንደጠጣ ልጅ over hyper ሆነን እግዚአብሔር ምንም respond አያደርገንም። ለምን? እምነት አይደለም፣ በቃ hyper ሆነናል እኛ በሆነ ነገር አጋጋ። እኔ ደግሞ እንደውም serious አገልጋዮች እኔንም ጨምሮ በጣም hyper እንዲያደርጓችሁ አትፍቀዱ። በጣም hyper ከሆናችሁ እምነታችሁ activate አይሆንም። በጉዳዮች hyper ትሆኑና እግዚአብሔር እናንተን ሳያችሁ እምነት አያገኝም በውስጣችሁ፣ ሳይነካችሁ ትኖራላችሁ። ስለዚህ ዛሬ principle ላይ እችን አራት ነጥብ እንዳትረሷት፣ በልባችሁ ጽላት ላይ ጻፏት። ከዛ በኋላ ራሳችሁን check አድርጉ። እግዚአብሔር የሚለው አንድ ነገር እየበቃችሁ ነው። ተንበርካችሁ ቤታችሁ ስትጸልዩ በልባችሁ የሚፈሰው ቃል እየበቃችሁ ነው። በእሷ ታርፋላችሁ። ጓዳ ቆልፈ እግዚአብሔር የሆነ ነገር ሹክ ሲል ተመስገን ጌታ ተናገረኝ ብለህ በሩን በደስታ ከፍተህ ትወጣለህ። ከዛ በኋላ ያንን ላረጋግጥ ብለህ አትዞርም። ደስ የሚለኝ የምንስቀው በምናደርገው ነገር ስለሆነ በጣም ደስ ይለኛል። ተዋንያኖቹ እዚህ ስላለን ስናደርገው ስለኖርን ያስቀናል። በቃ ምክንያት አድርገነዋል። በቃ ገብቷችኋል። የእንትና ነገር አልበቃ ብሎን እንትና ጋር ሄደናል። የእንትና ነገር አላረካ ብሎን ቆይ እስቲ የቦሌ ሜጋው ነገር ምን ቦሌ ሜጋ ነጥብ ይበዛል እና እንደ ነጥብ life የሚቀይር ምን አለ? ምን አለ እንደ ነጥብ? አሁን እኮ principle ነው የሰጠው። እምነትን በዚህ ኤክስሬ ቁጭ ብለህ መፈተሽ ነው። ከመነመነ እየመጣ እየተማርክ አሳድግ። አሜን። ደናም ከሆነ ወደሚበልጥ ደረጃ አሳድገው። እንጸልይ ሁላችን።
በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እኛ እናንተን ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር ባርካችሁ። እናመሰግናለን።